የመጽሐፈ መክብብን ጸሐፊ እናያለን። የመጽሐፈ መክብብን ጸሐፊን ማንነት በሚመለከት ምሁራን ይከራከራሉ። ከመጽሐፉ በግልጽ እንደምንመለከተው ምሁራን ይከራከራሉ። ከመጽሐፉ በግልጽ እንደምንመለከተው ጸሐፊው ታላቅ ጥበብ ያለውን ሆኖ ነገር ግን የአይሁድ ሃይማኖታዊ መሪዎችን የሚሰጡትን ቀላል መልስ ለመቀበል ፈቃደኛ ያልነበረ ሰባኪ ሰው እንደነበረ እንረዳለን። በክፍሉ ውስጥ የዳዊት ልጅ እንደነበረ የሚናገር ሐረግ እና ይሄ በቀጥታ የዳዊት ልጅ ወይም የዳዊት ዘር ነበር ማለት ሊሆን ግን አይችልም። በኢየሩሳሌም የኖረ ንጉስም ነበር። ስለ መጽሐፈ መክብብ ጸሐፊ ሶስት አበይት አመለካከቶች አሉ። እነሱን እናያለን ዛሬ። በመጽሐፉ አንደኛ በተለያየ ጸሐፊዎች የተዘጋጀ ነው የሚል አስተሳሰብ አላቸው። ይህ የማይመስልና የመጽሐፍ ቅዱስን እውነትነት የማያምኑ ብዙ ምሁራን የማይቀበሉት ሐሳብ ነው። ሁለተኛው አንዳንዶች ደግሞ መጽሐፉን የጻፈው ሶሎሞን ነው ብለው ያምናሉ። ይህ በአይሁድና በክርስቲያኖች ሁሉ ዘንድ የሚታመንበት ታሪካዊ አመለካከት መሆኑን እንረዳለን። በመጽሐፉ ውስጥ የምናያቸው መመዘኛዎች፣ ሚዛናዊ የሆኑ ሐሳቦች ሁሉ በተሻለ ሁኔታ የሚያሟላ ብቻ ነው ይላሉ። ታዲያ ሰለሞን የዳዊት ልጅና የእስራኤልን ንጉሥ እንደነበረ ደግሞም ጥበበኛ እንደነበረ ልቡ በባዕዳን ሴቶች ከእግዚአብሔር ርቆ ያለበትን ዓለማዊ ጥበቡን በርካታ የሆኑ የህይወት መንስኤዎችን የህይወት መሰረታዊ ነገሮችን እንዲጠይቅ ያደረገው ሰው እንደነበረ ይህንን መጽሐፍ በህይወቱ ላይ ፍጻሜ መደምደሚያ አድርጎ ለህይወቱ ትርጉም በመሻት ያሳለፋቸውን ማብቂያዎች የሌላቸውን ነገሮችና የተጓዘባቸውን ህይወቶች መንገዶች ወደኋላ ዞሮ በመመልከት የጻፈው ሊሆን ይችላል ብለው ይናገራሉ። ታዲያ ሰለሞን በህይወቱ እውነተኛ ትርጉም የሚኖረው በእግዚአብሔር ቃል ወይም ደግሞ በእግዚአብሔር ሐሳብ በማመንና ለእርሱም በመታዘዝ እንደሆነ ተገንዝቦ እንደነበረ እንረዳ። ሶስተኛው ሐሳብ የሚቀርበው አንዳንድ ምሁራን መጽሐፈ መክብብ ሁለት ምንጮች ያሉት ይመስላቸዋል። እነዚህ ምንጮች በዚህ መጽሐፍ ውስጥ ካሉት ሐሳቦች፣ የጥበብ ንግግሮች አብዛኛዎቹ የሰለሞን እንደሆኑ ጥርጥር የለውም ይላሉ። ነገር ግን ከሰለሞን በኋላ ብዙ ዓመታት ቆይቶ ይኖር የነበረ አንድ ሌላ ሰው አለ። ሰሎሞን ለሌሎቹ ያስተላለፈውን ጥበብ በመጠቀም መጽሐፉን ጽፎት ይሆናል ብለው ይናገራሉ። ታዲያ ጸሐፊው ኮህሌዝ የሚለውን ቃል የተጠቀመው በሶስተኛው መደብ ነበረ። ይህ ማለት ከሰባኪው ወይም ደግሞ ከአስተማሪው በቀጥታ የተጠቀሰ ሳይሆን ሌላ ሰው ስለ ሰባኪው የተናገረው ነው ብለው ሶሎሞን መጽሐፉን ጽፎ ቢሆን ኖሮ የሚጠቀመውን የራሱን ስም እንጂ ኮሆሌዝ ሰባኪው የሚለውን ቃል የማሳመኛ ሐሳባቸውን ያቀርባሉ። በተጨማሪ መጽሐፈ መክብብ የተጻፉትን ሌሎች መጽሐፍት ሌሎች የጥበብ መጽሐፍት የሚመስል ነው ብለው የተጻፈበትን የዕብራይስጥ ቋንቋ ይዘትም ከሰለሞን በኋላ የነበረውን ጊዜ የሚያመላክት ነው በማለት እንደ ሌሎች የብሉይ ኪዳን መጽሐፍት ሁሉ የመጽሐፈ መክብብ ጸሐፊ አይታወቅም ማለቱ የተሻለ ነው። ነገር ግን የሰለሞንን ጥበብ የሚያንጸባርቅ ነው ብለው ሐሳብን ያቀርባሉ። መጽሐፉ አብዛኛውን የህይወትን ዘመኑን የህይወት ጉዞውን ከእግዚአብሔር ተለይቶ የኖረና ህይወት ያለ እግዚአብሔር ትርጉም የለሽ መሆኑን የተገነዘበ ያወቀ ጠቢብ የሆነ አዛውንት ሁኔታን የሚያንጸባርቅ ነው ብለው የመጨረሻ ግምታቸውን ለዛሬ ያዘጋጀሁላችሁ ይህንን ይመስላል። ወንድማችሁ መሳፍንት አሌክሳንደር ሬቫውንድ ከዚህ ከፓሪስ ከፈረንሳይ ነው። እግዚአብሔር አምላክ ይባርካችሁ። ከዚህ ከዛሬው ደግሞ የተለየ ቀንጨብ አድርጋችሁ አንድን ሀሳብ እንደምትወስዱ ተስፋ አደርጋለሁ። እግዚአብሔር ባርካችሁ። ይህ የምትሰሙት የአልፋ ኦሜጋ ሚዲያ ሚኒስትሪ ነው። ወንድማችሁ መሳፍንት አሌክሳንደር ሬቭሮን ከዚህ ከፓሪስ ከፈረንሳይ ነው። ሻሎም ባሮክ ብያለሁ። ተባረኩ። እግዚአብሔር ባርካችሁ።